ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ማር ሳይበላሽ ለረዥም ጊዜ የሚቆይበት ምክንያት ምንድን ነው? ምንስ ያበላሸዋል? ማር ተፈጥሯዊ ጣፋጭ ነው። ባክቴሪያዎችም ደግሞ ጣፋጭ ነገር ይወዳሉ። ማር ግን ብልሽትን ተቋቁሞ ለረዥም ጊዜ ይቆያል። ማር ባክቴሪያዎችን ተቋቁሞ ለረዥም ጊዜ የመቆየቱ ሚስጥሩ ምንድን ነው? በጠርሙስ ታሽገው የሚቀመጡ ጣፋጮች የቆይታ ጊዜ ይኖራቸዋል። ነገር ግን ለመበላሸት፣ ለመሻገት፣ ጠረን ለመቀየር የሚያስፈልጋቸው ጥቂት ነገር ብቻ ነው። አንዳንድ ምግቦች አሉ ለረዥም ጊዜ ያለምንም እንከን ቆይተው ለምግብነት መዋል የሚችሉ። ማር ከእነዚህ የምግብ አይነቶች መካከል አንዱ ነው። በጠርሙስ ወይም ፕላስቲክ ውስጥ ታሽጎ ተቀምጦ እንኳ ወርቃማው ፈሳሽ ይጠጥር ይወፍር ይሆናል እንጂ መበላሸት የሚባል ነገር በአጠገቡ አያልፍም። ማር ሳይበሰብስ፣ ሳይሻግት እና ጠረኑን ሳይለውጥ የመቆየቱ ሚስጥር የተመረተበት መንገድና በውስጡ የያዘውንም ንጥረ ነገር ነው። ምግብ ተበላሸ ስንል ምን ማለታችን ነው? ምግብ ተበላሸ ሲባል በዓይን ለማየት አስቸጋሪ የሆኑ ባክቴሪያ፣ ፈንገስ እና ሻጋታዎች በትንሽ መጠንም ቢሆን ገብተውበታል ማለታችን ነው። አብዛኞቹ እነዚህ ረቂቅ ተህዋሲያን ለምግብ ልመት (ሜታቦሊዝም) እርጥበትን፣ ከፍ ያለ ነገር ግን በጣም ከፍተኛ ያልሆነ የሙቀት መጠን፣ መለስተኛ የአሲድ መጠን (pH) እና ብዙ ኦክስጅንን ይፈልጋሉ። ስጋ ወይም ፍራፍሬ ማድረቅ ባክቴሪያዎች ውሃ እንዳያገኙ ይከለክላቸዋል። ምግብን በከፍተኛ ሙቀት ማብሰል እና ከዚያም ወደ ማቀዝቀዣ ውስጥ ማስገባት በመጀመሪያ ብዙ ተህዋሲያን ይገድላል፣ የቀሩም ካሉ እድገታቸውን በማዘግየት እንቅፋት ይፈጥራል። በዕቃ ውስጥ አሽጎ ማስቀመጥ ደግሞ ኦክስጅን እንዳያገኙ ይገድባል። ምግብ ለረዥም ጊዜ እንዲቆዩ በጨው፣ በቅመማ ቅመም እና በአቼቶ ታሽገው ሲቀመጡ አሲዳማ እንዲሆኑ ስለሚያደርግ ባክቴሪያዎችን፣ ሻጋታዎችን እና ሌሎች ጎጂ ፍጥረታትን ያስወግዳል። የሰው ልጅ በዓይን ከማይታዩ ፍጥረታት ጋር የሚያደርገው ትግል ሁልጊዜም በተሸናፊነት የሚጠናቀቅ ነው። አብዛኞቹ የምግቦች ደህንነት ጠብቆ ለረዥም ጊዜ ለማቆየት የሚደረገው ጥረት ቀስ ብለው ሰርገው በሚገቡ ባክቴሪያዎች ወይም ሻጋታዎች ይሸነፋል። ማር ግን ከዚህ ሁሉ የተለየ ነው። ንቦች ከቦታ ወደ ቦታ በመዘዋወር ከአበቦች ላይ ፈሳሽ የአበባ ወለላን ቱቦ በመሰለው ምላሳቸው እየቀሰሙ በሆዳቸው ውስጥ ባለ የማር ቋጥ ውስጥ ያጠራቅማሉ። ከዚያም ተሸክመው ወደ ቀፎአቸው ይወስዱታል። ቀጥለውም ፈሳሽ የአበባ ወለላውን ወደ ሌሎች ንቦች ያዘዋውሩታል። ወለላውን የተቀበሉት ንቦች በአፋቸው ውስጥ ካሉት እጢዎች ከሚመነጭ ኢንዛይም ጋር እያዋሃዱ ለአንድ ሰዓት ግማሽ ያህል ያላምጡታል። ከዚያም ከሰም በተሰሩ ባለ ስድስት ማዕዘን ክፍሎች ውስጥ ያስቀምጡትና እርጥበቱ እንዲተን በክንፎቻቸው ያራግቡታል። የውሃ መጠን ከ18% በታች ሲሆን ክፍሎቹን በሰም በስሱ ይሸፍኗቸዋል። በዚህ መልኩ የተሸፈነ ማር ሳይበላሽ ለዘመናት ሊቆይ ይችላል። ይህ ብቻ አይደለም፣ በማር ውስጥ ብዙ ስኳር አለ። በእርግጥ ረቂቅ ተህዋሲያን ወደዚያ መሄድና መራባት ይወዳሉ። ነገር ግን ንቦች ማርን በሚሰሩበት ወቅት የሚጠቀሙት በጣም ትንሽ ውሃና አሲዳማነት ባክቴሪያዎች እንዳይራቡና እንዳይበላሽ ያደርገዋል። ንቦች በአበባ ፈሳሹ ላይ ኢንዛይም ስለሚጨምሩበት ማር ለስለስ ያለ የፀረ-ባክቴሪያነት እና አንቲባዮቲክነት ባህሪ እንዳለው ጥናቶች ይጠቁማሉ። ይህ ኢንዛይም ጎጂ ባክቴሪያዎችን የሚገድል ሃይድሮጅን ፐሮክሳይድ እንዲፈጠር ያደርጋል። ንጹህ የተፈጥሮ ማር በውስጡ አሚኖ አሲድ፣ አንቲኦክሲደንት፣ ቫይታሚኖች፣ ሚነራሎች እና ስኳር ይይዛል። ከቀፎ የተቆረጠ ማርን በዕቃ ውስጥ አሽጎ ማስቀመጥ የኦክስጅን አቅርቦት በመገደብ ባክቴሪያ እንዳይራባ ያደርግልናል። ይህ በምግብ ሳይንቲስቶች መካከል ዝቅተኛ የውሃ እንቅስቃሴ በመባል ይታወቃል። የአንድን ንጥረ ነገር የውሃ እንቅስቃሴ ዝቅ ማድረግ የተመረቱ ምግቦች ላይ ማቆየት የተለመደ ዘዴ ነው። የውሃ ሞለኪውሎች ከጨው ወይም ከስኳር ጋር በሚገናኙበት ጊዜ እርጥበት ያለው ምግብ እንዳይበላሽ ማድረግ ይችላል። ይህ ማለት ማር ሁሉንም አዲስ የተቆረጠ ሆኖ የመቆየት ፈተናዎችን ይቋቋማል ማለት አይደለም። አንድ በዕቃ ውስጥ ያለ ማር ከተከፈተ በኋላ በየጊዜው ለአየር ይጋለጣል። እናም እርጥብ ማንኪያዎች ወደ ውስጡ ማስገባት ዕቃው በመጀመሪያ ሲታሸግ ያልነበሩ ባክቴሪያዎችና እርጥበትን ያመጣል። ስለዚህም ማርን በእርጥብ ማንኪያም ሆነ በሌላ ነገር ከተቀመጠበት ለማውጣት መሞከር ለመበላሸት እንዲጋለጥ ያደርገዋል።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።